አሜን።
ጌታ መልካም ነው።
አሜን።
መልካም ነው ጌታ።
አሜን።
መልካም ነው።
አሜን።
መልካምነቱ ደግሞ በእንደዚህ አይነት ጊዜ ውስጥ በብዙ ይታወቃል፣ በብዙ ይታያል።
አሜን።
ምክንያቱም አንዱ የእግዚአብሔር መልካምነት መገለጫው በመከራ ጊዜ ነው። መጽሐፍ ቅዱስ እንደሚናገረው በትንቢተ ናሆም 1:7 ላይ እንደሚናገረው።
Okay፣ እኛ አሁን የገባ ነው ደሱ ነቢይ። Hello።
አቤት አቤት።
ሌላ ሰው ስላስገባሁኝ አልሰማሁኝም። ንገረኝ አሁን።
እግዚአብሔር ይመስገን።
አሜን።
እግዚአብሔር መልካም ነው ብሎ የእግዚአብሔር ቃል ይናገራል። መልካምነቱን አንዳንድ ጊዜ እግዚአብሔር መልካምነቱን ሰዎች የሚያውቁበት መንገድ አንዳንድ ጊዜ መልካምነቱ በመከራ ውስጥ ይገለጣል። እግዚአብሔር ስሙን በዛ ውስጥ ተገልጦ ያስታውቃል።
አሜን።
ለዚህ ነው ትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃቸዋል ይላል።
አሜን።
ኢየሱስ ያድናል።
አሜን።
God is good all the time. All the time God is good. የሚታመኑትን ያውቃቸዋል። መከራ ሲመጣ መከራ ሰውን መርጦ፣ አገርን መርጦ፣ ከተማን መርጦ አይመጣም። መከራ መቼ ትመጣለህ፣ እንዴት ትመጣለህ አይባልም። መከራ ግን በምድር ላይ እንደሚመጣ የእግዚአብሔር ቃል በትክክል ይናገራል።
አሜን።
በተለይ በክርስትና ሕይወት ውስጥ ሰዎች በመከራ ተፈትነው እንደሚያልፉ ቅዱሱ የእግዚአብሔር ቃል በትክክል ይናገራል። እዚህ ነው በመከራ የሚጸና እሱ የተባረከ ነው ይላል። ከመከራ በኋላ ያለው ጉብኝት፣ ከመከራ በኋላ ያለው የእግዚአብሔር በረከት ስላለ እኔ ዛሬ እንዲያውም ሲጸልይበት የዋልኩት ዛሬ በልቤ ላይ ያለው ወገኖቼ ለሕዝብ ሁሉ የጸለይኩት ያለው የመጣውን ነገር አስከፊነቱን፣ ከባድነቱን፣ አይቻልም ተብሎ የሚወራውን ነገር ያንን እግዚአብሔር አምላክ ከሰው ልብ ላይ እንዲያወጣ። ሃሌሉያ።
አሜን።
የምችለው ጌታ እንዳለ ሰዎች እንዲያምኑ። ምክንያቱም በዮሐንስ ወንጌል ምዕራፍ 20 ላይ ስንመለከት ቁጥር 19 ጀምሮ ያለው ብዙዎቻችን የሰበክነው፣ የተሰበክነው፣ የሰማነው ቃል ነው። ጌታ ኢየሱስ ክርስቶስ አሳልፎ ከሰጡት በኋላ ደቀ መዛሙርቶቹ ጌታ ኢየሱስ ከነሱ ከተለየ በኋላ በታላቅ ጭንቅ በታላቅ ፍርሃት እንደነበሩ መጽሐፍ ቅዱስ ይናገራል። የፈሩት ደግሞ እውነተኛ የሆነ ነገር ነው። ያን ጊዜ በኢየሱስ ክርስቶስ ላይ የተወሰደው ትልቅ ጭካኔ ደቀ መዛሙርቶቹ በቅርብ ያዩትም ይመለከቱትም ያውቁትም ነበር። ለዛ ነው ደቀ መዛሙርቶቹ በዮሐንስ ወንጌል ምዕራፍ 20 ላይ ቁጥር 19 ላይ ያን ቀንም እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስቦ በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ ይላል።
አሜን።
ደጆች ተዘግተው እያሉ ይላል። ሃሌሉያ።
አሜን።
ዛሬ የብዙ ሰው ደጅ ያዘጋ እየተሰማ ያለው አገርን ምድርን ያንቀጠቀጠ ነገር አለ። ኢየሱስ ክርስቶስ ግን ይመጣል፣ አልፎ ይመጣል። የጌቶቹ ጌታ።
አሜን።
አሜን።
ሃሌሉያ።
አሜን።
የፈሩትን መጽሐፍ ቅዱስ ሲናገር አይሁዶችን ስለፈሩ ይላል። በዛም ጊዜ አይሁዶች ቀላል አልነበሩም። እንደ ኮሮና ነበር፣ እንደዚህ ቫይረስ ነበር የፈሩት። በቃ ደጃቸውን ዘግተው ድምፅ የሚበላ ነገር በሌለበት በዛ በጭንቅ ያሉ የናዝሬቱ ኢየሱስ ክርስቶስ ግን መጣ። በጣም ወገኖች፣ ለሰው ልጅ መፍትሄ የሚያስገኘው ትልቅ ቃል ኢየሱስ ይመጣል የምለው ነው። ኢየሱስ ይመጣል።
አሜን።
ሃሌሉያ።
አሜን።
ዛሬ ሰዎች በብዙ ድንጋጤ፣ በብዙ ፍርሃት፣ በብዙ ጭንቀት፣ በብዙ ነገ ምን ይሆናለው የሚል ላይ ሊሆኑ ይችላሉ። እኔ ግን የምስራች እናገራለሁ። ሃሌሉያ።
አሜን።
ኢየሱስ ይመጣል በዚህ ሁሉ።
አሜን።
በተለይ salvation ያገኘነው እኛ ዳግም የተወለድነው ክርስቶስ ኢየሱስ የቤዠን ያዳነን ሕዝብ በሁለቱም በኩል ተስፋ ያለን ሰዎች ነን። ኢየሱስ ይመጣል ስንል ሃሌሉያ፣ አንደኛው ዛሬ ላለንበት ጭንቀታችን፣ ዛሬ ላለንበት መከራችን፣ ዛሬ ላለንበት በሽታ፣ ዛሬ ላለንበት ፍርሃት፣ ዛሬ ለገጠመን ማንኛውም ክፉ ገጠመኞች ጌታ ኢየሱስ ክርስቶስ ከዛ ሊያላቅቀን ነፃ ሊያወጣን ሃሌሉያ ይመጣል።
አሜን። አሜን። አሎቫ ማማስ።
ሁለተኛው ተስፋችን ደግሞ ዘላለማዊው ተስፋ ነው። ሃሌሉያ።
አሜን።
ስለዚህ እኔ ጌታ ኢየሱስ እኔን ካዳነኝ ቀን ጀምሮ በውስጤ ያለው ትልቁ እምነቴ ይሄ ነው። ሲወጣ ሲገባ፣ በ plane ወደ ተለያየ ሀገር ሲበር ኢየሱስ ይመጣል ያለው።
አሜን።
ሃሌሉያ።
አሜን።
ይመጣል። ኢየሱስ ካለንበት ችግር ሊያወጣን፣ ካለንበት ነገር ሊያወጣን ብቻ ሳይሆን ኢየሱስ ለዘላለም ችግር እንዳናይ ሊያደርግ ይመጣል።
አሜን።
ቫይረስ የሚባለው ወሬ የሌለበት፣ ቫይረስ የተባለው ወሬ የማይሰማበት፣ እንዲህ አይነት ዘገባ የማይሰማበት ያ የእረፍት ምድር ላይ ሊያኖረን ኢየሱስ ይመጣል።
አሜን።
ሃሌሉያ።
አሜን።
ኢየሱስም መጣ ይላል ቃሉ። ኢየሱስም መጣ። አሜን ነው።
አሜን።
እንዴት ደስ ይላል ወገኖች! ኢየሱስ መጣ። በአንድ በዳነው ሕዝብ ሕይወት ውስጥ ትልቁ ድል የሚገለጠው አንደኛ ኢየሱስ ይመጣል በሚለው እምነት መኖር ሲጀምር ነው። ሁለተኛ ደግሞ ሃሌሉያ፣ ያመንኩት አምላኬ እግዚአብሔር አሁንም በዚህ ሁኔታ ውስጥ ጸሎቴን ይሰማኛል በማለት ነው።
አሜን።
አሜን።
መጽሐፍ ቅዱስ ላይ ስንመለከት አንድ ነቢይ ነበረ፣ ሚክያስ የተባለ ነቢይ። የእግዚአብሔር ባሪያ ነበር፣ ይተነብይ ነበር። አንድ ጊዜ ግን ሚክያስን በብዙ ውጥረት ውስጥ የሚያስገባ በዙሪያው ያለው situation፣ በዙሪያው ያለው በአካባቢው ያለው ድምፅ ሁሉ ሚክያስን ሊያናውጠው ሞከረ። ሚክያስ ግን ወገኖች የተናገረው ትልቅ ቃል፣ የእምነት ቃል፣ የድል ቃል አንድ ቃል ነበረ። ወደ መድኃኒቴ አምላክ ወደ እግዚአብሔር እመለከታለሁ፣ አምላኬም ደግሞ አለው ሚክያስ ጸሎቴን ይሰማኛል።
አሜን።
አሜን።
አሜን ነው ወይ?
አሜን።
ወገኖች፣ በዚህ ሁኔታ ሁሉ ውስጥ ጸሎት የሚሰማ አምላክ አለ። ሰማይ አልተዘጋም።
አሜን።
ቫይረሱ በአየሩ ላይ ሊሆን ይችላል። ከአየሩ በላይ አለቃ የሆነው የጌቶቹ ጌታ ግን ያንን ሁሉ ትቶ ይመጣል።
አሜን።
ሰማይ አልተዘጋም። የእኛ ሰማይ ለዘላለም አይዘጋም። ትንቢተ ሚክያስ ምዕራፍ 7 ነበረውን የተናገርኩት። ትንቢተ ሚክያስ ምዕራፍ 7 ቁጥር 7 ጀምራችሁ ማንበብ ትችላላችሁ። እኔ ግን ወደ እግዚአብሔር እመለከታለሁ። አሜን።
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 እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴም አምላክ ተስፋ አደርጋለሁ። አምላኬም
ይሰማኛል። አሜን።
ራባሼ ካላባዲያ።
አሜን።
ዛሬ ማታ አምላካችሁ የሚሰማችሁ ሰዎች አላችሁ።
አሜን።
ሃሌሉያ። አምላኬ ይሰማኛል። Whatever situation፣ ምንም አይነት situation ይሁን ወገኖች፣ ምንም አይነት፣ ሃሌሉያ፣ አሁን እየሰማነው ያለ ብቻ አይደለም፣ ሌላ ገና የምንሰማው የሚከብደው ነገር ሊኖር ይችላል። አንድ ነገር ግን እናምናለን፣ አምላካችን ይሰማናል።
አሜን።
አሜን።
አሜን፣ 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 አሜን።
አሜን።
አሜን። አሜን።
አያችሁ፣ አምላኬ ይሰማኛል ካለ በኋላ እንዲህ አለ፣ ቁጥር 8 ላይ፣ ጠላቴ ሆይ ብወድቅ
እነሳለሁ።
በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ። ምን ማለቱ ነው? የኔን accountability፣ የኔን responsibility የወሰደው አንድ አምላክ አለ። እሱም ደግሞ አዶናይ ይባላል። እሱም ደግሞ ያህዌ ነሲ ይባላል። እሱም ደግሞ ኤልሮኒ ይባላል። እሱም ደግሞ Jehovah Jireh ይባላል።
አሜን።
እሱም ደግሞ ፈጥኖ ደራሽ ተዋጊ ይባላል።
አሜን።
ቅዱስ ይባላል።
አሜን።
ሃሌሉያ።
አሜን።
ስለዚህ ጠላቴ ስሚ አላት። ስሚ ጠላት፣ right now ባለሁበት situation እግዚአብሔር አሁንም አለ ይሰማኛል አለ።
አሜን።
ይሰማኛል። እግዚአብሔር ይሰማኛል።
አሜን።
ያንን ብቻ ብሎ አልተወም። ቁጥር 9 ላይ በዙሪያው ሆኖ ሲሽካካ የነበረው ጠላቱ ላይ መናገር ጀመረ። በእኔ ላይ ደስ አይበልሽ ካለ በኋላ በእግዚአብሔር ላይ ኃጢአት ሰርቻለሁና እስከሚማገትልኝ ድረስ፣ ፍርድን ለእኔ እስኪያደርግልኝ ድረስ ቁጣውን እታገሳለሁ። ወደ ብርሃን ያወጣኛል፣ ጽድቅንም አያለሁ። ጠላቴም አለ ታያለች፣ እኔም አምላክ እግዚአብሔር ወዴት ነው ያለች በእፍረት ትከደናለች አለ። ክብር ለጌታ ለኢየሱስ ይሁን።
አሜን።
እግዚአብሔር ጠላቶቻችንን በእፍረት ይከድናቸዋል፣ ያዋርዳቸዋል።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ስለዚህ ወገኖች ወደዚህ የመጣሁበት ሀሳብ ኢየሱስ መጣ የምለውን ቃል ይዤ ነው። ይሰማኛል፣ መጣ የምለው የተያዘ ኢየሱስ ሲመጣ የሚገርማችሁ ነገር ደቀ መዛሙርቶቹን ከአይሁድ ግዛት፣ ከፈሩበት county፣ ከፈሩበት area፣ ከፈሩበት አካባቢ፣ ከፈሩበት መንደር አላወጣቸውም። ኢየሱስ ወደ ሰው ሲመጣ የመጀመሪያ ሰዎቹን አይደለም ከአካባቢ የሚያወጣቸው። ነገር ግን ከሰዎቹ ውስጥ የሚገርማችሁ ነገር አካባቢውን አወጣቸው። Situation ኑን ከልባቸው አወጣ። ፍርሃቱን ከልባቸው አወጣ። አይሁድ የምን ትልቅ ቦታ የያዘውን ነገር ከልባቸው አወጣና በዛ ቦታ ሰላም ለእናንተ ይሁን አለ። ያ ሰላምታ መለኮታዊ ሰላምታ ነው። ኢሰማያዊ ሰላምታ ነው። ታሪክን የሚቀይር፣ ደካማውን ብርቱ የሚያደርግ ያ ሰላምታ ነበር ጌታ ኢየሱስ ለደቀ መዛሙርቶቹ የሰጠው።
አሜን።
ሰላም ለእናንተ ይሁን አለ።
ይሁን። አሜን።
አሜን።
እየደጋገመ የሚገርማችሁ ነገር ኑ ከዚህ ውጡ አላላቸው። ኑ ከፈራችሁበት ውጡ አላላቸው።
መጣና ኢየሱስ የፈሩትን ነገር ከውስጣቸው አወጣ።
አሜን።
ዛሬም በጌታ በኢየሱስ ስም እንናገራለን፣ እናውጃለን።
አሜን አሜን አሜን።
በፍርሃት እንዳሉ ጌታ ሆይ በመንፈሴ ይታወቀኛል። በዚህ ሰዓት በኢየሱስ ክርስቶስ ስም ፍርሃት ከልባቸው እንዲወጣ፣ ፍርሃት ከሕይወታቸው እንዲወጣ፣
አሜን። አሜን።
ያንተ ሰላም ቦታ እንዲይዝ፣ በአንተ መታመን እንዲጀምሩ፣ በአንተ መደገፍ እንዲጀምሩ፣ በአንተ መመካት እንዲጀምሩ አምላኬ ይሰማኛል እንዲሉ በኢየሱስ ስም እንጸልያለን።
አሜን። አሜን።
ስለ ልጆቻቸው የሚፈሩ፣ ስለ ቤተሰቦቻቸው የሚፈሩ፣ ስለ ራሳቸው የሚፈሩ ዛሬ በጌታ በኢየሱስ ስም ያ ፍርሃት ከልባቸው ይውጣ።
አሜን።
በጌታ በኢየሱስ ስም ያ ፍርሃት ይውጣ።
አሜን።
ባባባባባ ይውጣ።
አሜን። አሜን።
ላባጋፎ ሬዲያ ጌታ እግዚአብሔር እንዲህ ብሎኛል፣ ፍርሃትን ከሕዝቤ ልብ አወጣለሁ አለ።
አሜን።
አሜን።
ሃሌሉያ።
አሜን።
ፍርሃትን ከሕዝቤ ልብ አወጣለሁ። ታውቃላችሁ፣ ትልቁ የሰይጣን መሳሪያ ፍርሃት ስለሆነ እግዚአብሔር አምላክ ፍርሃትን ዛሬ ከሕዝቡ ልብ ያወጣል።
አሜን።
አሜን ነው ወይ?
አሜን።
አሜን።
አሜን አሜን።
አሜን።
ሃሌሉያ።
አሜን።
ፍርሃት ይወጣል። የሚገርማችሁ ነገር ያኔ እኮ በቃ ሰው ሁሉ ፈርቶ በሩን በዘጋበት፣ ደጁን በዘጋበት ጊዜ ላይ ነበር ኢየሱስ መጥቶ ሰላም ለእናንተ ይሁን ያላቸው።
አሜን።
እየደጋገመ እየደጋገመ ሰላም ለእናንተ ይሁን አላቸው። እየደጋገመ ሰላም ለእናንተ ይሁን አላቸው። ከዛ በኋላ ፍርሃቱ ከልባቸው ሲለቅ፣ ሰላም ወደ ውስጣቸው ሲገባ፣ በራሳቸው ጊዜ ከፈሩበት ቦታ ተነስቶ ሲወጡ እንመለከታለን።
አሜን።
ኢየሱስ ያድናል።
አሜን።
በራሳቸው ጊዜ ከፈሩት ነገር መውጣት ጀመሩ።
ቃልህን አስተምረኝ። አሜን።
አስቀድሞ ጌታ ያንን ፍርሃት ከውስጣቸው ስላወጣ እዛው በፈሩበት አካባቢ ላይ፣ በፈሩበት area ላይ፣ በፈሩበት county ላይ፣ በፈሩበት ሁኔታ ውስጥ ሄደው productive ለመሆን ስራ ጀመሩ። ዮሐንስ ወንጌል ምዕራፍ 21 ላይ ስንመለከት በአዲስ vision ሲገለጡ እናያለን። አሳ ላጠምድ እሄዳለሁ ብሎ ጴጥሮስ በተነሳ ጊዜ ሌሎችም ደግሞ ሃሌሉያ እኛም ካንተ ጋር እንመጣለን አሉት ይላል። ወገኖቼ፣ ከሰው ልብ ፍርሃት ሲነቀል የዳነ ሕዝብ አንዱ በአንዱ ላይ የመነሳት ነገር ይበቃና በጽድቅ የተጠሩት በእውነት የቆሙት ሁሉ በአንድነት ለእግዚአብሔር መንግስት ስራ ይነሳሉ።
አሜን።
እኛም ካንተ ጋር እንመጣለን።
አሜን።
ታያችሁ ወገኖቼ፣ ጴጥሮስ እኮ የድሮ ስራው አሳ ማጥመድ ስለነበረ አሁን ጌታ ኢየሱስ ያንን ፍርሃት ስለነቀለላቸው፣ ፍርሃት ከውስጣቸው ስላወጣ፣ ሰላምን በተሞሉት ጊዜ ቁጭ ብለን ከምንሞት እስኪ አሳ ሄጄ ላጥምድና አሳ እየበላን እንኑር እንሽ እያለ ነው ጴጥሮስ የተነሳው። ሌሎቹም ደቀ መዛሙርቶች ግን ተባበሩት ይላል። እኛም ከአንተ ጋር እንመጣለን አሉ። ሃሌሉያ።
አሜን።
አሜን አሜን።
እኛም ከአንተ ጋር እንመጣለን። ቀኝ እጃችን ላንተ እንሰጣለን። አሳ ማጥመድ እንኳን ባናቅም፣ ምንም ልምዳችን ባይሆንም፣ የእኛ vision ይሄ ባይሆንም እንኳን we support you።
በርታ እንላለን፣ አብረን እንቆማለን።
አሜን።
የአንድነት፣ የፍቅር፣ የመተባበር መንፈስ አገኙት በዛ ቦታ። ኢየሱስ ክርስቶስ ያድናል።
አሜን።
ያድናል ኢየሱስ። ሃሌሉያ። ያድናል፣ ያድናል።
አሜን። አሜን።
በዚህ ሰዓት በፍርሃት በጭንቀት ላሉት ሁሉ እኛ እናውጃለን።
አሜን።
አሜን።
የእግዚአብሔር ሰላም፣ ከአብ ከወልድ ከመንፈስ ቅዱስ አንድ አምላክ የሆነ መለኮታዊ ሰላም ወደ ልባቸው ይግባ።
አሜን።
ወደ ውስጣቸው ይግባ።
አሜን።
የተያዙበት ነገር ድንገት ከልባቸው ላይ ይውጣ።
አሜን።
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 የፈሩት ነገር በኢየሱስም ይልቀቃቸው።
አሜን።
አሜን።
በጌታ በኢየሱስም ከልባቸው ላይ ይነቀል።
አሜን።
ወገኖች፣ ኢየሱስ ይመጣል። ባለንበት ሁኔታ ውስጥ ኢየሱስ ይመጣል።
አሜን።
እግዚአብሔር ብሎኛል፣ በእኔ የታመኑት አያፍሩም ብሎኛል። በእውነት በእኔ የታመኑት አያፍሩም ብሏል።
አሜን።
አዎ፣ እግዚአብሔር ይታደገናል። እግዚአብሔር ጣልቃ ይገባል።
አሜን።
ነገር ግን ትልቅ ነገር ጌታ እየተናገረኝ ያለ በዚህ ሁሉ ውስጥ ብዙዎቹ አለ ጌታ እግዚአብሔር ያለኔ የሚያድን፣ ያለኔ የሚታደገ፣ ያለኔ ሁሉን የሚሰራ ማድረግ የሚችል እንደሌለ ያውቁ ዘንድ አለ ጌታ እግዚአብሔር። ይሄ ሆኗል። ለብዙዎች የሳልቬሽን ጊዜ ይሆናል፣ የመዳን ጊዜ ይሆናል።
አሜን።
በዚህ አጋጣሚ በጌታ በኢየሱስ በየትም ምድር ሆናችሁ የምትሰሙት ኢየሱስ ክርስቶስ እንደ ግል አዳኝ አልተቀበልኩም፣ እኔ ሃይማኖት ነበረኝ፣ ኢየሱስን ግን በእንደዚህ አላውቀውም የምትሉት ዛሬ ወስኑ። ጌታ ተቀበሉት ኢየሱስን።
አሜን።
የመዳን ቀን ዛሬ ነው ይላል የእግዚአብሔር ቃል ሲናገር።
አሜን። አሜን። አሜን።
ምንም የሚከብድ ነገር አይደለም ወገኖች፣ ምንም የሚከብድ ነገር አይደለም። በኢየሱስ ክርስቶስም እንናገራለን።
አሜን።
የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ስለ እኔና ስለ እናንተ ስለ ሰው ልጅ ኃጢአት ሁሉ መከራን ተቀበለ፣ ተገረፈ፣ ቆሰለ፣ ንጹሕ እጆቹ በምስማር ተቸነከሩ። ስለኛ በመስቀል ላይ ዋለ። ስለኛ ያንን የጣር ጸሎት ጸለየ። ኤሎሄ ኤሎሄ ለማ ሰበቅተኒ አለው።
አሜን።
ዛሬ ያንን ጌታ ስለ ሰው ልጅ ኃጢአት ሁሉ ደሙን ያፈሰሰውን ጌታ ጌታዬ አምላክ አዳኜ ብላችሁ ብትቀበሉት በየትም ምድር ሆናችሁ ኢየሱስን የማታውቁት ይህ ጌታ ከዛሬው መከራ ከሚመጣውም ከዘላለም ሞት መከራ ያድናችኋል።
አሜን።
እንድንበት ዘንድ የተሰጠን አንድ ስም ከሰማይ በታች ያለው አንድ ስም ነው። እሱም የናዝሬቱ ጌታ ኢየሱስ ክርስቶስ ስም ነው።
አሜን።
ስሙ ያድናል።
Yes.
ጌታ ኢየሱስ ሆይ ዛሬ ራሴን ላንተ እሰጣለሁ። ኃጢአትን ይቅር በለኝ፣ በደም ይጠበኝ፣ ስሜን በሕይወት መዝገብ ላይ ጻፍልኝ።
አሜን። አሜን።
ጌታ እንደሆንክ በልቤ አምናለሁ፣ በአንደበትም እመሰክራለሁ።
አሜን።
ዓለምን፣ ሰይጣንን፣ ክፉ ስራውን ሁሉ ክጃለሁ።
አሜን።
ኢየሱስ ክርስቶስ የሕይወቴ ጌታና አዳኝ እንደሆነ አምናለሁ ብላችሁ ይህንን ጸሎት ጸልዩ ወገኖች። ባላችሁበት
አሜን። አሜን።
የሰው ዘመን በምድር ላይ አጭር ነው። ይሄ አጭሩ ዘመንም እንደዚህ በብዙ መከራ በብዙ ሁከት የተሞላ ነው።
ምንም መከራ ምንም ሁከት የሌለበት በክርስቶስ የተዘጋጀልን የዘላለም ርስት ግን አለ።
አሜን።
ዛሬ ለእኛ፣ ለእኔ፣ ለወንድሞች፣ ለእህቶች፣ በመስመር ላይ ላሉት ሁሉ፣ በክርስቶስ ለሆነው ሁሉ የተገለጸልን ብርሃን በኢየሱስ ክርስቶስም ለሌሎችም ይገለጽ።
አሜን።
አሜን። ይገለጥ።
በጨለማ የሄደ ሕዝብ ብርሃን አየ ተብሎ እንደተጻፈ አባት እግዚአብሔር ሆይ እንጸልያለን። ጌታዬና መድኃኒቴ ሆይ በዚህ ሰዓት ጌታ ሆይ በጨለማ እየሄደ ያለው ሕዝብ ያንተን ብርሃን እንዲያይ እንጸልያለን።
አሜን።
አሜን።
ያ በጨለማ ይበራ የነበረው ዮሐንስ ወንጌል ምዕራፍ 1 ላይ የተጻፈው ብርሃን በጨለማ ይበራ ነበር፣ ጨለማም ከቶ አላሸነፈውም ተብሎ የተጻፈው ያ አሸናፊው ብርሃን፣ ያ የማይሸነፈው ያ እውነተኛ ብርሃን ወደ ሕይወታቸው እንዲገባ እኔ ጸልያለሁ።
አሜን።
አሜን።
ለእኛ እንደራራልን፣ ለእኛ እንደደረስክልን፣ እኛን ከሞት ከዘላለም ሞት እንደታደግከን፣ አንተን እንድንጠራ እድል እንደሰጠን እባክህን አባባ እግዚአብሔር ሆይ ለምናለሁ።
አሜን።
በጌታ በኢየሱስ ክርስቶስ ስም በጨለማው ዓለም ውስጥ እየተመላለሰው ያለውን ትውልድ እንድትታደግ፣ ብዙዎች በዚህ ሰዓት እኛ እየጸለይን እያለን ጌታ ሆይ ልባቸውን ከፍቶ አንተን እንዲያስገቡ እነሆ በደጅ ቆሜ አንኳኳለሁ ብለሃልና ሁሌ አንተ ታንኳኳለህ። ሰምቶ የሚከፍትልህ ግን ከአንተ ጋር ጌታ ሆይ ለዘላለም ይበላል፣ ይኖራል።
አሜን።
በጌታ በኢየሱስም የልቦናቸው
አሜን። ላቮን ታማሳ ካንታ ላቫ አሪላቦስ።
በዚህ በአስጨናቂው ዘመን ላይ ጌታ ሆይ የማንንም ጥፋት የማትወድ እግዚአብሔር ኃጢአተኛው እንኳን ከኃጢአት መንገዱ ተመልሶ ተጸጽቶ ምሕረትን ተቀብሎ ይድን ዘንድ በጎ ፈቃዴ ነው ያልከው ጌታ የሰረቀው እንኳን ወደ አንተ ሲያመጡ የሰረቀውን አልገደልከውም፣ አልወገርከውም። የሰረቀው ከእንግዲህ አይስረቅ አልከው። በጌታ በኢየሱስ ስም እኔ እለምንሃለሁ እግዚአብሔር ሆይ በተለያየ እስራት ውስጥ ያሉት አሁን ነጻ። ማርታ ነው ያልክ?
ማርታ አይደለችም። ስምረት።
ማነው ስሙ?
ስምረት።
ስምረት።
አቤት።
ጨረር ከሰማይ ሲመጣ አለ።
አሜን።
ጨረር ሲመጣ አለ። ይህ ጨረር ቀጥታ መጣና ወደ ሆድሽ ነው የገባ።
አሜን።
ኢላማማማ ታዳላላቦ አላቡራ አላቡራ ለበዲነማ።
አሜን።
አሜን።
እሳት ገባ በኢየሱስ ክርስቶስ ስም።
አሜን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
አሜን።
ጌታ ድንቅ ነው። የዛሬ 13 ዓመት ጠላት አንቺን ክፉኛ ተዋግቶሽ ነበረ። ያንን የጠላትን አሻራ የሚያፈርስ ጨረር ገባ።
አሜን።
ኢየሱስ ጌታ ነው።
አሜን።
የዛሬ 13 ዓመት አለ ጌታ። ሃሌሉያ።
አሜን።
ሃሌሉያ፣ ሃሌሉያ።
አሜን። አሜን።
ኃይለኛ ጨረር ነው የገባ። አሁን ኃይለኛ ጨረር።
አሜን።
ራባዳና ማሳታ ራባዲካና ማምቦሮቦሳ። ኃይለኛ ጨረር ገባ። ቀኝ እጅሽን ሆድሽ ላይ ጣል አድርጊ።
አሜን።
ኃይለኛ የእግዚአብሔር ፈውስ፣ ኃይለኛ የእግዚአብሔር ሰላም በአንቺ ላይ ነው።
አሜን።
እሳት፣ እሳት፣
አሜን።
እሳት፣
አሜን።
እሳት የኔ ጌታ።
አሜን።
ፈጽሞውኑ ማንኛው ጠላት የዛሬ 13 ዓመት የላከባት ዛሬ የሚበላ ጨረር ስለመጣ አመሰግናለሁ።
አሜን።
አመሰግናለሁ ጌታ።
አሜን።
ክብር ላንተ ይሁን አባቴ።
አሜን።
አሜን።
በጌታ በኢየሱስ ክርስቶስም ክብር ላንተ ይሁን።
አሜን።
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 ታላቅ ብርሃን፣ ታላቅ ብርሃን እህቴ በቤትሽ ገብቷል። ታላቅ ብርሃን በቤትሽ ገብቷል።
አሜን።
አባት ሆይ ክብር ላንተ ይሁን። እናመሰግናለን ኢየሱስ።
አሜን።
ከፍ ከፍ በል የኔ ጌታ፣ ማደሪያ ዙፋን ይባረክ።
አሜን።
በጌታ በኢየሱስ ክርስቶስ ስም ሕዝብን ስለምታስመልጠው እናመሰግናለን።
አሜን።
አሜን።
ሕዝብን ስለምትታደገው እናመሰግናለን።
አሜን።
ዛሬ ጌታ ሆይ ሕዝብ ከፈራው ነገር ሕዝብ ሳይወጣ የፈሩት ነገር ከሕዝብ ስለሚወጣ አመሰግናለሁ።
አሜን።
የፈሩት ነገር ዛሬ ማታ በኢየሱስ ስም ወጣ።
አሜን።
የፈሩት ነገር ከሕዝብ ስለወጣ አመሰግናለሁ።
አሜን።
ጌታ ሆይ
አሜን።
ምድርን ሁሉ አሳልፈን ላንተ ሰጠነው።
አሜን።
ማራናታ ኢየሱስ አንተ በክብር ትመጣለህ።
አሜን።
መቼ እንደምትመጣ አናውቅም፣ ነገር ግን እንደ ቃል እናምንሃለን። ድንገት ትመጣለህ።
አሜን።
አሜን። አባቴ እንግዲህ ልመናችንን ሰምተሃል። ልጆች ዛሬ ማታ በሌላው ምድር ጠዋት ቢሆንም እዚህ ሌሊት ቢሆንም እግዚአብሔር ልጆች ዛሬ ይወስኑ ከጨለማው ዓለም ያመልጡ ዘንድ በኢየሱስ ስም ጸለይን።
አሜን።
ዤባቦ ራዲና ማሳ ራባዱ ካናላ ባዶና ማሳ።
አሜን።
ሃሌሉያ።
አሜን።
ይችላል ብያለሁ።
በነገሬ ላይ ቃል ካፍ ይውጣ እንጂ ከሰማይ
የሞተ
ተነሳ። አሜን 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 አሜን። ይችላል ብያለሁ በነገሬ ላይ።
ኮሮና ቫይረስን ኢየሱስ ይችላል።
አሜን።
ይችላል።
Yes, Lord.
ቃል ካፉ ይውጣ እንጂ ከሰማይ
አሜን።
ሃሌሉያ።
አሜን።
አባት ሆይ እኛ የአንተ ባሪያዎች ኤልሻዳይነትን እናውጃለን።
አሜን።
ታላቅነትን እናውጃለን።
አሜን።
ጌትነትን እናውጃለን።
አሜን።
ሁሉ በእጅ እንደሚገዛ እናምናለን።
አሜን።
ሁሉ ተችሎልሃል ጌታ ኢየሱስ ሆይ፣ ክብር ላንተ ብቻ ይሁን።
አሜን።
የትንሣኤው ጌታ የትንሣኤው ንጉሥ የናዝሬቱ ኢየሱስ ከፍ በል።
አሜን።
በዚህ ሌሊት ለብዙዎቻችን ድንቅና ልዩ dream የምናይበት ሌሊት ስላረክልኝ አመሰግናለሁ።
አሜን።
አሜን አሜን አሜን።
ስለሰጠን ቃልና ስለሰጠን መንፈስ ስም ይባረክ።
አሜን።
እኛ የሆነ አንዳች ነገር የለም።
አሜን።
የሆነልን ሁሉ ባንተ ሆኖልናልና ክብሩን ጠቅልለው ውሰድ።
አሜን።
አንተ ብቻ ከፍ ብለህ በእኛ ላይ ታይ።
አሜን።
ኢየሱስ ክርስቶስ ሕያውና ዘላለማዊ ድንቅ ስም።
አሜን። አሜን።
አሜን። ነቢይ ደሱ፣ ነቢይ ደሱ ይሰማሃል? አብይ ነኝ።
አዎ ይሰማኛል።
ያ አንዲት እህት አለች ከኔ ጋራ፣ ማለት ያው ከእናቷ ጋር ነው የመጣችው። አዲስ ነችና ትራስ ትባላለች። አብራኝ ነው የምትሰራው። ለእሷ ያው ቃል እንድታወጣላት አንድ ደቂቃም ቢሆን እንድትጸልይላት ብዬ ነው። ትራስ ትባላለች። ትራስ አለሽ አይደል?
አዎ አለሁኝ፣ እየሰማሁ ነው።
እሺ፣ እሱ ከቨርጂኒያ ነው አሁን እያገለገለን ያለው።
እሺ።
ትራስ ትባላለች።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እኔ በኢየሱስ ክርስቶስ ስም እህቴ ትራስ አላቅም። በቤተሰብ የሚከታተልሽን ክፉ ዛሬ በኢየሱስ ስም መትቼዋለሁ።
አሜን።
ከዘር ማንዘር የምላከውን ዛሬ መታው።
አሜን።
እስቲ ቀኝ እጅሽን ሆድሽ ላይ ጫን አድርጊ። በጌታ በኢየሱስ ስም፣
አሜን።
በጌታ በኢየሱስ ስም።
አሜን።
ወዲያው ጠላት ያስቀመጠው ነገር አሁን move እንዲያደርግ ነው እጸልያለሁ።
አሜን።
እንዲንቀሳቀስ ነው እጸልያለሁ።
አሜን።
በሚበላ የሰጧት ነገር በኢየሱስ ስም ከሆዷ ውስጥ ይንቀሳቀሰው።
አሜን።
Free።
ሂድ በኢየሱስ።
እሳት።
አሜን።
Free። ከሆዷ ውስጥ ተንቀሳቀሰ።
ካማማማሮቫታ ማሳማታሰ።
እኔ አላውቀውም። የሆነ ነገር ልክ ሆድሽ አካባቢ ላይ እንደ ጥቁር ነገር ይታየኛል። በኢየሱስ ክርስቶስም ከዚህ ደቂቃ ጀምሮ አዘዝኩት፣ ይንቀሳቀሳል። ከዛ
አሜን። አሜን።
በኢየሱስ ክርስቶስም ይንቀሳቀሳል።
አሜን።
አሜን። ኢየሱስ።
ውሃ አጠገብሽ ካለ አንዴ ውሃ ላይ ጸልይልሻለሁ። ከዛ በኋላ ለአብይ ትመሰክራለች ነገ ቢሆን።
ሰምተሻል? ውሃ አዘጋጂ አንድ ብር።
ይዣለሁ።
Okay።
እግዚአብሔር አምላኬ ሆይ በዚህ ውሃ ላይ ጸልያለሁ።
አሜን።
አሜን።
ውሃው ሳይሆን የስምህ ኃይል በውሃው ላይ ጌታ ታምራትን ያደርጋል።
አሜን።
አሜን። አሜን።
መጽሐፍ ቅዱሳችን እንደምናገረው በዘፍጥረት 1 ላይ የእግዚአብሔር መንፈስ ነበር ይላል።
በውሃ ላይ ነበረ። አሜን።
በጌታ በኢየሱስ ስም ያን የሰፈረው ያንተ መንፈስ በያዘችው ውሃ ላይ እንዲመጣ ነው ይጸልያል።
አሜን።
በኢየሱስ ክርስቶስ ይሁን ውሃ አሁን እሳት አረኩት፣ ይሄን ውሃ እሳት አረኩት።
አሜን። አሜን።
ይሄን ውሃ በጠጣች ጊዜ ጌታ ሆይ ከውስጧ ያለው ጠላት ውስጧን ያስቀመጠው እሷ ሳታውቅ በሚበላ በሚጠጣ የተሰጣት ነገር በኢየሱስ ስም በኃይል እያስጣላት ከውስጧ ይውጣ።
አሜን።
ጠጪ ውይይቴ።
አሜን።
ለእናትሽም አስቀሪ፣ ለራስሽ።
አሜን።
ራቦሳ ቫንታ ላባዲ ዳቦ ሴቬንቴሜስ።
የጌታ ደም ይሁን።
አሜን። አሜን። ፈውስ።
ቀንበር ይሰበር፣
ፈውስ፣ ፈውስ። ላቦሳ አሜን።
መርገም ይሰበር። እግዚአብሔር ሆይ።
አሜን። አሜን። አሜን።
እያስታወቀ ከወደ ውስጥ ያለው ወደ ላይ መውጣት ይጀምራል።
ይውጣ በኢየሱስ፣ በኢየሱስ ይውጣ፣ ይውጣ፣ ይውጣ በናዝሬቱ በኢየሱስ ክርስቶስ ስም።
ማብራባ ዋካ ለሆነ ቦዶቢያ።
አንተ ክፉ መንፈስ
ላቦሳ ማማማማማማማሮቫዲ ዳቦ
Yes.
ላቦሳ ቫንታ ላባዲ ዳቦ በሚሰጥ
ሃሌሉያ።
አሜን።
ክብር ለጌታ ለኢየሱስ።
አሜን።
አሜን። ጌታ
ጌታ ይባረክ። እግዚአብሔር ይባርካችሁ። ለበረከቱ ነው።
አሜን።
እግዚአብሔር ከኛ ጋር።
አሜን።
ኢየሱስ
አሜን።
ሁላችሁም እግዚአብሔር ይባርክ በሉት አገልግሎቱን። እሺ።
እግዚአብሔር ይባርክ ወዳጄ፣
Thank you.
ተባረክ።
ተባረክ። አሜን።
ወንድሜ ካሳሁን፣ ካሳሁን አለ? የድል ሌሊት ይሁንልህ። ጌታ የድል ሌሊት አድርጎልሃል። ጌታን አመስግነው።
አሜን።
ካሳሁን ያለው ኖርዝ ካሮላይና ነው። ኢየሱስ ክርስቶስ ኖርዝ ካሮላይና ነው ያለው ካሳሁን። ኢየሱስ ጌታ ነው።
አሜን።
በርታ፣ ጸልይ። ኢየሱስ ክርስቶስ ካንተ ጋር ሆኗል።
አሜን።
ተባረኩልኝ።
አሜን። አመስግነን እንጨርስ ታዲያ።
Yes.
Okay። ማን ማን አለ እዛ?
እኔ ጋር ትራስና እኔ አለ።
ተስፊ አለ?
አለን አለን፣ እኛ አለን።
Okay፣ አሜን። እናመሰግንሃለን።
Thank you.
ጌታ ተባረክ። ትራስ።
አቤት።
ኃይልን በሚሰጥሽ በክርስቶስ ሁሉን ትችያለሽ። እሺ።
አሜን።
ኃይልን በሚሰጥሽ በክርስቶስ ሁሉን ትችያለሽ።
አሜን።
እግዚአብሔር ሁሉን ያስችላል።
አሜን።
አሜን።
ከልብሽ ውስጥ ሊጠፋ የማይችል ትልቅ የእግዚአብሔር እሳት በአንቺ ላይ ይቀመጥ።
አሜን።
አሜን።
ድካምሽን እግዚአብሔር አይቶታል።
አሜን።
ብርታትሽን እግዚአብሔር አይቶታል።
አሜን።
ይኸውልሽ፣ ብዙ የማትችይው ነገር፣ ብዙ የከበደሽ ነገር፣ ብዙ እንዲፈታልሽ የምትፈልጊው ነገር አለ። ከዚች ቃል፣ ይህንን ቃል ከሰማሽበት ጊዜ ጀምሮ ነገርሽን እንደ ትላንቱ አታዩም።
አሜን።
ሁል ጊዜ እግዚአብሔር በማለዳ ማለዳ ማለዳ አዲስ እንደሆነ፣ ምሕረቱም ዘላለማዊ እንደሆነ፣ እግዚአብሔር አንቺን፣ ቤተሰብሽን፣ የጠፋውን ሁሉ ሊጎበኝ ወደ ቤትሽ መጥቷል።
አሜን።
ሊጎበኝሽ።
አሜን።
ድካም ካሁን ወዲያ ባንቺ ላይ የለም። ፍርሃት ካሁን ወዲያ ባንቺ ላይ የለም።
አሜን።
ፍርሃት፣ ፈይበልጥ ፍርሃት በናዝሬቱ በኢየሱስ ክርስቶስ ስም ምንም ነገር እንደማትሆኚ ይኸውልሽ እኔ ያረጋግጥልሻለሁ።
አሜን።
በእግዚአብሔር መንፈስ ተሞልቼ ላንቺ የሚከብድሽ፣ ልትሸከም የከበደሽ ነገር ሁሉ ለእግዚአብሔር ቀላል ነው።